ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን።
ኢትዮጵያን በትኖ ምስራቅ አፍሪካን ማዋሃድ ለዘመናት የተደከመበት አንድ አጀንዳ አለ። ይህ አጀንዳ ግን ለብዙዎቻችን ድብቅ ነው። ይህ አጀንዳ ደግሞ ሉላዊነት ነው። ሉላዊነት የተጸነሰው አዲሱ የዓለም አገዛዝ የሚል ስያሜ በተሰጠው የምዕራባውያን ስርዓት ነው። ይህ ስርዓት ዋነኛ ዓላማው ዓለምን በአንድ ምዕራባዊ ባህል፣ ምጣኔ ሀብት፣ ሃይማኖትና አስተዳደር መግዛትና ማስተሳሰር ነው። ይህን ተግባራዊ ለማድረግ የሚረዳ ዓለም ላይ የሚጭኑት የራሳቸውን ባህል አጎልብተዋል። የራሳቸውን ምጣኔ ሀብት አበልጽገዋል። የራሳቸውን ሃይማኖታዊ ስርዓት ወይንም ሉሲፈሪያን 666 ፍልስፍና አጎልብተዋል። ፖለቲካዊ ስርዓታቸውንም በዓለም ላይ ዘርግተዋል። ታዲያ ይህ ስኬታማ እንዲሆን የመጀመሪያው እርምጃ የነበረው የሀገራትን አገራዊ ማንነት በመበታተን ብሎም በማጥፋት በራሳቸው ሉላዊ ማንነት መተካት ነው። ይህን ሲያደርጉ ፈተና የሆነባቸው ታዲያ ለበርካታ ሺህ ዘመናት የጎለበተ ጠንካራ አገራዊ ማንነት ያላቸው አገራት ነበሩ። አገራዊ ማንነት ስንል የአንድ አገር ሕዝቦች በጋራ የሚቀበሉትና ራሳቸውን የሚገልጹባቸው ሀገራዊ ምልክቶች፣ ባህላዊ ስርዓቶች፣ መንፈሳዊና ሃይማኖታዊ ስፍራዎች፣ የሚዳሰሱና የማይዳሰሱ ቅርሶች፣ ብሔራዊ ጀግኖች፣ ታሪክ የመሳሰሉት ናቸው። እነዚህን ነው እንግዲህ ከየሀገራቱ አጥፍተው በሉላዊ ወይንም በምዕራባዊ ማንነት መተካት የሚሹት። እነዚህን የያዙ ሀገራት በሉላዊ ተጽዕኖ ስርዓት ውስጥ ወይንም በአዲሱ የዓለም አገዛዝ ስርዓት ውስጥ መውደቅም ሆነ መንበርከክ አይችሉም። ይህንንም ስለሚያውቁ ጠንካራ ሀገራዊ ማንነት ያላቸውን ሀገራትን በማጥፋት ሴራ ላይ ከተሰማሩ ዘመናት አልፈዋል። ከዚህ ገፈት ቀማሽ ከሆኑ ሀገራት አንዷ ደግሞ አገራችን ኢትዮጵያ ናት። ኢትዮጵያ በጥንቱ ዘመን የመንግስት ስርዓትን ከጀመሩ ሀገራት ቀዳሚ ናት። የ3000 ዘመናት የዕድሜ ባለጸጋ የሆነችው ኢትዮጵያ ዓለምን በእውቀት፣ በንግድ፣ በምጣኔ ሀብት እናም በአስተዳደር ዓለምን ያስተሳሰረችባቸው ዘመናት ረጅም ናቸው። ዓለም አሁን ድረስ ያልደረሰበት ስልጣኔ ባለቤትም ነች የኛዋ ኢትዮጵያ። የራሷ ቋንቋ፣ ፊደል፣ እውቀት፣ ሀብትና ፍልስፍና ባለቤት ነች ኢትዮጵያ። የኢትዮጵያዊ ማንነት ለአዲሱ የዓለም አገዛዝ ምስረታ ላይ እንደ ስጋት ተቆጥሮ ግንባር ቀደም አጀንዳ ተደርጎ ቆይቷል። የእነርሱን ሉላዊ ስርዓት ለመዘርጋት ከሚሰሩት ስራ ጎን ለጎን ኢትዮጵያዊ ማንነትን ለማጥፋት ብዙ ሴራዎችን ሰርተዋል። ታሪክ በርዘዋል፣ ቅርሶች መዝብረዋል፣ አቃጥለዋል፣ ጦርነቶችን አውጀዋል። ሌላም ሌላም እንዲሁ። በዚህ ሁሉ የዘመናት ሴራዎች ውስጥ ብታልፍም ኢትዮጵያ አልጠፋችም። ኢትዮጵያዊ ማንነት ደግሞ ለአዲሱ የዓለም አገዛዝ ስጋት ነው። ስለዚህ የጥፋት ዘመቻው እንደቀጠለ ነው። ከውጭ የወረውሩት የነበረውን ዝናር ከውስጥ አድርገው መጥተዋል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ኢትዮጵያን በትኖ ምስራቅ አፍሪካን ለማዋሃድ ኃያላኑ እያሴሩት ያለውን ሴራ እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ኢትዮጵያዊ ማንነት ሊኖር የሚችለው የኢትዮጵያ ሕዝቦች በጋራ የሚቀበሉት ማንነት ሲኖር ነው። የጋራ ንቃተ ሕሊና ሲኖር ነው። ይህን ታሳቢ በማድረግም የኢትዮጵያ ሕዝቦች በጋራ ማንነቶቻችን እንዳንግባባ፣ እንዳንተማመን፣ እንድንከፋፈል የማድረግ ጥንቅቅ ያለ ሴራ ሲሰራ ነበር። እርሱም ፍሬ አፍርቷል። ዛሬ በቋንቋችን ላይ የጋራ እምነት የለንም። ብሔራዊ ጀግኖቻችን ላይ እንኳን የጋራ መግባባት አጥተናል። ብቻ በተጠመደልን ወጥመድ ስር ወድቀን አገራዊ ማንነት ሳይሆን ክልላዊ ማንነትን እየገነባን ነው። ስትራቴጂውም ኢትዮጵያዊ ማንነትን በክልላዊ ማንነት ተክቶ ጥንታዊ የሆነውን ዓለም ላይ ተጽዕኖ ፈጥሮ የነበረውን ማንነት ማጥፋት ነው። እንደምናየው ይህ ደግሞ እየተሳካ ነው። ታዲያ ምዕራባውያኑ ከአፍሪካ አፍሪካዊ ንቃተ ሕሊናን በምዕራባዊ ስርዓት ውስጥ ለመጠቅለል ምስራቅ አፍሪካን በተናጠል የማዋሃድ እቅድ አላቸው። ሌላውንም የአፍሪካ ክልል እንደዛው። ምስራቅ አፍሪካን በማዋሃድ ሂደቱ ታዲያ ኢትዮጵያዊ ማንነት ደክሞ ክልላዊ ማንነት የበለጸገባትን አገር ማቀላቀል ስልቱ ይመስለናል። ዛሬ ዛሬ ምስራቅ አፍሪካን እያቀላቀልን ኢትዮጵያውያንን ስናቀላቅል አንታይም። አሜሪካም ሆነች አጋሮቿ የሚፈልጉትም ይህንኑ ነው። ኢትዮጵያዊ ኃይልና ማንነት ለአዲሱ የዓለም አገዛዝ ስጋት ነው። ስለዚህ አይፈለግም። ሊያጠፏት ነው እየሰሩም ያሉት፣ ግን አልገባቸውም።
ኢትዮጵያዊ ማንነት በብሔር ብሔረሰቦች ጥምረት ብቻ የተገነባ ማንነት አይደለም። ኢትዮጵያዊ ማንነት ከሰማያዊ ኃይላት ጋር በተፈጠረ ጥምረት ጭምር የተገነባ ማንነት ነው። የሚበጠስ ገመድ አይደለም። ዛሬ ጎንበስ ብንል በጥፋታችን ነው። ትውልድ ጠፍቶ ሴራው በዝቶ ነው። ኢትዮጵያ ግን እሳት የለበሱ ልጆችም አሏት። ሲነሱ እንነሳለን። አሁን ግን ምዕራባውያኑ ኢትዮጵያን ቆራርሶ ምስራቅ አፍሪካ ላይ አንድ መንግስት በመፍጠር ሉላዊ ስርዓታቸውን ለመተግበር ከጫፍ ደርሰዋል። ግን እናምናለን፣ ኢትዮጵያ ትነሳለች። ኢትዮጵያውያን እኛና እነርሱ እየተባባልን ተቧድነን እንድንባላ ዋናውን መንገድ የጠረጉት ኃያላን አገራት ለመሆናቸው በተለያዩ አጋጣሚዎች ታዝበናል። ስለ እኛ በሚናገሯቸው፣ በሚጽፏቸውና በሚያደርጓቸውም ሁኔታዎች ለእኛ ያሰቡልን በሚመስል አኳኋን የትምህርት ዕድል ወይንም scholarship ሰጥተው እንኳን የሄድንበትን የሳይንስና ቴክኖሎጂ እውቀት ከማስጨበጥ ይልቅ የተለያዩ ሕዝቦች እንደሆንን ደጋግመው በመንገር ያልሰማነውንና ያልኖርነውን አዲስ የጥላቻ ታሪክ በአእምሯችን በመሙላት እንደሚመልሱን ያስተዋልነው ከሌሎችም ደጋግመን የሰማነው ነው። ለምሳሌ ከተመሳሳይ አካባቢ ጀርመን አገር ለትምህርት ሄደው የተለያዩ ተንኮል ትምህርቶችን ተምረው ወደ አገራቸው ከተመለሱ በኋላ መግባባት ያቃታቸው የአንድ ሰፈር ጓደኛሞች እንደነበሩ ከቅርብ ባልንጀሮቻችን በቅርቡ ሰምተናል። ኢትዮጵያን በትኖ ምስራቅ አፍሪካን ማዋሃድ ይሏል እንዲህ ነው። አሁን ላይ እኛ ኢትዮጵያውያን በእኛና እነርሱ ክልል ውስጥ ታጥረናል። የውጭ ሀገራት እኛና እነርሱ እንድንባባል ያደረጉን እንዴት ነው ካልን ቀላል የሚመስሉ የመለያ ነገሮቻችንን ማጤን ነው። አቢሲኒያና ኢትዮጵያ፣ አበሻና ሌላው ኢትዮጵያዊ፣ ሴማዊና ኩሻዊ፣ ጨፍጫፊ ወይንም ገዳይና ተጨፍጫፊ ተጠቂ፣ ዲቃላና ንጹሕ ሕዝብ ወዘተ የምንባባላቸውን ልብ ይሏል። በአድዋ ጦርነት የጥቁርን ሕዝብ ወክለንና አንድ ሆነን ድል እንዳደረግናቸው ስለተረዱ በእኛ ላይ ልዩ ቂም ይዘው ሊከፋፍሉን እንደ ሩዋንዳውያን እርስ በእርስ እንድንጠፋፋ ሳይታክቱ እየሰሩብን የሚገኙት። በእኛና እነርሱ የመቧደናችን ሁኔታ ከጀርመን ናዚውና ከሩዋንዳ የጭፍጨፋ ዝግጅት አዝማሚያ ጋር እየተመሳሰለ መምጣቱ በእጅጉ ሊያሳስበን ይገባል። ከዚሁ ጋር በተገናኘ የውጭ አካላት የሰጡንና እኛም በአግባቡ እየሰራንላቸው ከሚመስሉን ኢትዮጵያን ለመበተን ከሰጡን የቤት ስራዎች መካከል ጥቂት ማሳያዎችን ብቻ እንደሚከተለው እናቅርብ። የመጀመሪያው የመደብ ወይንም የቁም ከብቶች ሀብት ብዛት እንጂ የዘር ልዩነት ያልነበራቸውን ሩዋንዳውያንን ሁቱና ቱትሲ በሚል ከፋፍሎ የጎሪጥ እንዲተያዩ ያደረጉት ቅኝ ገዢዎች ነበሩ። በእኛም የታሪክ ትርክት ውስጥ የነበሩትን ልዩነቶች ሁሉ የጎሳ አድርጎ የሚሳልበት ሁኔታ ሊያሳስበን ይገባል። ሌላው ቱትሲዎች በትውልድ አፍሪካ ሳይሆኑ ከመካከለኛው ምስራቅ የመጡ የሴም ዘሮች እንደሆኑ ጻፉ። ይህንን የፈጠራ ትርክት በሩዋንዳውያን የትምህርት ስርዓት ውስጥ አስገብተው አስተማሯቸው። በእኛም አንደኛውን ሌላኛውን ከሌላው ክፍለ ዓለም ፈልሶ የመጣ እንጂ ኢትዮጵያ ውስጥ አልነበረም ሲል፣ ሌላኛው እውነተኛ የኩሽ ልጆች እኛ ነን፣ ሌላው ድብልቅና ራሱን ከእስራኤል ጋር የሚያቆራኝ ነው እያለ ምላሽ እየሰጠ ይገኛል። ይህም እየተካረረ ሲመጣ አማራዎች ከኦሮሞ መሬት መውጣት አለባቸው ወደሚል ግልጽ ቅስቀሳና ወደ ተግባራዊ አፈጻጸም ሂደቶችም ሲያመራ እያየነው ነው። ሶስተኛው ከ1929 እንደ አውሮፓውያን አቆጣጠር ጀምሮ የሩዋንዳውያን መታወቂያ በዘር ተለይቶ እንዲታተም፣ በመታወቂያቸውም ላይ ሁቱና ቱትሲ እየተባለ እንዲጻፍ አደረጉ። በእኛም መታወቂያ ላይ ብሔር የሚል በግልጽ እንዳለ ይታወቃል። እኔ ከብዙ ሕዝብ ስለተወለድኩ አንድ ብሔር የለኝም የሚል ካለ መታወቂያ እንደማያገኝም ይታወቃል። እርግጥ ከዚህ በኋላ ይህንን አሰራር እናስቆማለን መባል ቢጀምርም፣ አራተኛው ደግሞ ቅኝ ገዢዎች ቱትሲዎች በቁጥር ጥቂት ሲሆኑ ለዘመናት ግን እናንተን ቀጥቅጠው ሲገዙ ኖሩ እያሉ የሁቶዎችን ልብ ካሸፈቱ በኋላ ስልጣን በሁቶዎች እጅ እንዲገባ አመቻችተው ከሩዋንዳ ወጡ። ሁቶዎችን በተሞሉት የጥላቻ ትርክትና በተቆናጠጡት ስልጣን አማካይነት ቱትሲዎችን ጨፈጨፉ። በእኛም አንዱን ብሔር ሰይመው በእግራቸው ረግጠው በእጃቸው ጨብጠው ለዘመናት ሲገዙ ኖረዋል እየተባለ ሲነገረው ያደገው ትውልድ ምን እያሰበና ምን እያደረገ እንደሆነ ሁላችንም እናውቀዋለን። አምስተኛ ላይ የሁቱ ባለስልጣናትን ስንመለከት ቱትሲዎቹ ሰው ሳይሆኑ ሀገራችንን ያቆሸሹ በረሮች ናቸው ብለው በሕዝብ ሚዲያና ሕዝብ በተሰበሰበባቸው አደባባዮች ሁሉ በድፍረት ተናገሩ። ከዚያች ቅጽበት ጀምሮ ቱትሲዎችን መግደል በረሮን ከሩዋንዳ ማጽዳት እንደሆነ መታሰብ ጀመረ። እኛም በስርዓተ ትምህርታችን ውስጥ በየሚዲያዎቻችንና መሪዎቻችን አንደበት በተመሳሳይ መልኩ የድሮ ስርዓት ናፋቂ፣ ጠባብ ትምክተኛ፣ አንድ ቋንቋና አንድ እምነት የሚል ወዘተ እየተባሉ ተለይቶ የተፈረጁ አካላት አሉን። ታዲያ በዚህ አካሄድ እነዚህን በመግደል ማስወገድ ወንጀል ሳይሆን ኢትዮጵያን ማጽዳት ተደርጎ ቢቆጠር ምኑ ይገርማል? ስድስተኛው ሂትለር ነው። አይሁዳውያን ከጀርመኖች ዘር ጋር መቀላቀል የለባቸውም፣ ካላጸዳናቸው ይበክሉናል ብሎ ያምንና ይናገር ነበር። እርሱና አጋሮቹ በአይሁዳዊ ደም ያልተበከለ የአርያን ዘር ወይንም ንጹሕ ጀርመናዊ ለመፍጠር የሚያስችል የዘረመል ጥራት ፕሮጀክት ቀርጸው ከዚህ በኋላ ማንም ጀርመናዊ ከአይሁድ ጋር እንዳይጋባ፣ የተጋባም ካለ ይፋታ ወይንም ይግደል እያሉ ይሰብኩ ነበር። ጀርመናዊ የሆነ ሰው ከአይሁዳዊ ጋር ፈጽሞ እንዳይጋባ፣ እንዳይፋቀር የሚያዝ ማኅበራዊ ሕግም በናዚ ፓርቲ ተቀርጾ ይተገበር ነበር። ይህንኑ ክስተት እኛም በሀገራችን እያስተናገድን ነው። የአበሻ ሴቶች የአንዱን ብሔር ሰው የሚያገቡት ሊሰልሏቸው ነው ተብሎ በመጻፉ ከጠላት ጋር አትጋቡ የሚለው አንዱ የአንዱ ትግል ስልት ተደርጎ መራገቡንም ተመልክተናል። ሰባተኛው፣ ሌላው ቀርቶ በቤተ እምነት እንኳን የእርስ በርስ ክፍፍሎች ይደረጉ ነበር። ለምሳሌ ናዚው አቀንቃኝ ጁልየስ ስትራይከር የጀርመን አብያተ ክርስቲያናት ከአይሁድ የጸዱ መሆን አለባቸው ብሎ በመቀስቀሱ አይሁድን ያገለለ የጀርመን ፕሮቴስታንት ቤተ ክርስቲያን ተቋቁሟል። በሩዋንዳም የሁቱና የቱትሲ በሚል አብያተ ክርስቲያናት ተለዩ። ከዚያም በኋላ ሁቶች ወደ ቱትሲዎች ቤተ ክርስቲያን፣ ቱትሲዎችም ወደ ሁቶች ቤተ ክርስቲያን እንዳይሄዱ ተደረገ። ይህንኑ በሚመስል ሁኔታ በሀገራችንም የኦሮሞና የትግራይ እንዲሁም የሌሎችም የሚባሉ ተናጠላዊ ቤተ ክህነቶችን ሊያቋቁሙልን፣ ጎሳ ተኮር መንፈሳዊ ማኅበራትንም ሊያደራጁልን የሚሯሯጡትን በግልጽ ታዝበናል። በመጨረሻም በጀርመን ናዚ ፓርቲ በኩል ለጥፋት የተዘጋጁት የሂትለር ወጣቶች በቀጥታ አይሁድን ከማጥቃታቸው አስቀድመው የአይሁድ ምልክት የሆነውን የዳዊት ኮከብ ያለባቸውን ማንኛቸውንም ነገሮች በማጥፋት ምኩራቦችን ማፈራረስ ጀምሮ እንደነበር ማስታወስ ተገቢ ነው። ከቅርብ ጊዜያት ወዲህ የኦርቶዶክሳውያን ምልክት የሆነው ማዕተብ በሚዲያዎች ላይ እንዳይታዩ መታገዱ፣ ነጠላ ለብሶ ወደ አብያተ ክርስቲያናት መሄድ በተለይ ዩኒቨርሲቲዎች አካባቢ መከልከሉ፣ የኦርቶዶክስ ተብሎ የተፈረጀውን ልሙጥ አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ከቤተ ክርስቲያን ለማስወገድ መሯሯጡ የዚህ ፕሮጀክት አካል ኢትዮጵያን በትኖ ምስራቅ አፍሪካን የማዋሃድ አንዱ ስጋት ነው። ከስጋትም ባለፈ በተጨባጭ ሰንደቅ ዓላማን ምክንያት በማድረግና በተያያዥ ትርክቶች በተለይ በኦሮሚያ ክልል ታቦታትን መዳፈር፣ አብያተ ክርስቲያንን ማቃጠልና ምዕመናንን መግደል በተደጋጋሚ ያስተዋልነው እውነታ ነው። ይህን ሁሉ ላጤነው ደግሞ አያላኑ ኢትዮጵያን በታትነው ምስራቅ አፍሪካን የማዋሃዱን ሴራ በድብቅ የእኛ በምንላቸው ገንዘብ ወዳዶች አማካይነት ሴራቸውን እያቀጣጠሉት ነውና ሁላችንም እንንቃ። እኛ እንጂ እኔ አያጥቃን። በጸሎትም እንበርታ። ይቆየን። ወስብሐት ለእግዚአብሔር።
ንኒከ አቦ ለንጉሥ ወጽድቀ ከኒ ለወልደ ንጉሥ ከመ ይኰንኖ ለሕዝብከ በጽድቅ